እንኳን ወደ ቢኬ ስኳድ የዩቱብ ቻናል በሰላም መጡ። ለዛሬም ከባለፈው ቪዲዮአችን የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 10 ይዤላችሁ መጥቻለሁ። ከዚህ በፊት የተለቀቁትን ቪዲዮዎች ላላያችሁ ቤተሰቦቼ የ comment የመጀመሪያው box ላይና description box ላይ አስቀምጥላችኋለሁ።
ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ።
በባለፈው ቪዲዮአችን የሚያቆምነው ናሬም በአጋቾች ተይዛ አባቷ የቁማር ብር ዕዳ እንዳለበትና ዕዳውንም እስካሁን እንዳልከፈላቸው እየነገሯት እነሱም ወደ አባቷ መደወል እንዳለባት እየነገሯት ይዘዋት እየሄዱ እያየን ነበር ያለቀው። በቀጣይስ ምን ይፈጠር ይሆን? እሱን አብረን የምናየው ይሆናል።
እነ ናሬም ስንሄድ በር ሲንኳኳ ናሬም ሳንጀር መስሏት እየሮጠች በምትከፍትበት ሰዓትም ሁለት ሰዎች ሽጉጥ ደቅነውባት አባቷ የት እንዳለ ሲጠይቋት እሷም እንደማታውቅ ስትነግራቸው ከዛ ሰዎችም አባቷ የቁማር ብር እንዳለበት ሲነግሯት እሷም እንዴ አሁንም ይሄንን ነገር አላቆምም እንዴ ስንት ነው ያለበት ስትላቸው እነሱም 1 ሚሊዮን ዩሮ እንዳለበትና እዚሁ ደውላ እንደተያዘች እንድትነግረው ሲነግሯት ቆይ ስልኬ ቦርሳዬ ውስጥ ነው ስልኬን ላምጣ ብላ እየሄደች ከዛ አንድ ሸክላም አንስታ ሁለቱንም መታቸው። ስትወጣ እዛው የተኩስ ድምፅ ሲሰሙ የሰፈሩ ሰዎች ናሬን ከበዋት ሲያስመልጧት እንመለከታለን። ወደ ነጌዲዝም ስንሄድ እናቱና ሀሊሴም መጥተው ምን ፈልገው እንደመጡ ሲጠይቃቸው ሀሊሴም ሜኒክሼ ጋር ሄዶ ወደ ቤት ይዟት እንዲመጣ ስትጠይቀው ጌዲዝም ግራ ሲጋባ የሳንጀር ወንድምም አሃ አንተ ለካ አልሰማህም፣ ናሬና ሳንጀር ወደ ሞንቴናግሮ ሲሄዱ ሜኒክሼ ተናዳ ወደ ቤቷ ሄዳለች ብሎ ሲነግረው ሀሊሴም ያቺን ሴት አሳምኖ ወደ ቤት ይዟት እንዲመጣ ስትነግረው ከዛ ሁለቱ መጠነኛ ጭቅጭቅ ውስጥ ገብተው ሀሊሴም ግዴታ እሷ ጋር መሄድ እንዳለበት ነግራውም ትወጣለች። ወደ እነ ሳንጀር ስንሄድ አንዲት አሮጊት ሴት ሳንጀርን አንተ ያልተሟላህ ነህ እያለችው እሱም ቋንቋዋን ስላልገባው ናሬም ስለምንድነው የምታወራው ሲላት ናሬም አንተ ያልተሟላህ ነህ እያለች ነው ስትለው ነይ እባክሽ እንሂድ ታያት እያለ ሲሄድ ሁለቱንም ትይዛቸውና እጃቸውን ልባቸው ላይ ካረገችውም በኋላ አንድ ቀን አንድ ትሆናላችሁ፣ አንዳችሁ ለአንዳችሁ መኖር ትጀምራላችሁ ስትላቸው ሳንጀርም ምን እያለች ነው ሲላት ናሬም ያለችውን ስትነግረው ሳንጀርም ትንሽ ፈገግ ብሎ ከዛም በቃ ወደ ሜሊክ ሊሄድ ብሎ ሲሄድ እንመለከታለን። ጌዲዝም ወደ እነ ሜኒክሼም ቤት ሄዶ ሊያዋራትም እንደሚችል ሲጠይቃት ሜኒክሼም ወደ ጀርባ ሄደን እናውራ ትለውና ወደዛም መሄድ ይጀምራሉ። ከዛ ሁለቱም ብዙ ሰዓት ካወሩም በኋላ ወንድሟም መጥቶ ለምን ሳንጀር አልመጣም? እሱ መጥቶ ይቅርታ ካልጠየቃት አትመጣም ሲለው ሜኒክሼም አዎ ሳንጀር ካልመጣ እንደማትመጣ ለሀሊሴ እንዲነግራት ነግራው እየሄደ እንደሆነና ሳንጀርና ናሬ ደግሞ ወደ ሜሊክ ወዳለችበት ቤት እየሄዱ እንደሆነ እያየን አኪንም ሆስፒታል ውስጥ የእሱ ሰዎች ሜሊክን አግተው በህገ ወጥ መንገድ ሊወስዳት እንደሆነ አውቆ አምባሳደሩም ወዲያውኑ ሜሊክን እንዲያድናት እየጮኸበት ሲነግረው አምባሳደሩም በፍጥነት ወጥቶ ሲሄድ ሜሊክና ሰራተኛው አንድ ላይ ተቀምጠው በጀርባ ሳንጀር እንደመጣ ስታይ ደስ ብሏት ስትስቅ ሰውየውም ምን እንደሚያስቃት ዞሮ ሲመለከት ምንም እንደሌለ እያየ ከዛ ሜሊክም መጸዳጃ ቤት ደርሼ መጣው ስትለው ሰውየውን ፈቅዶላት ቶሎ እንድትመጣ ይነግራታል። እሷም እንደምንም ብላ መስኮቱን ከፍታ ከአባቷ ጋር ለማምለጥ እየሞከረች እያለ አንድ ዕቃ ሲጥሉ ሰውየውም ሰምቶ ምን እንደሆነ ለማየት እየወጣ እያለ ውጪ ላይም ብቻዋን ሲያገኛት ነይ እንግባ ምን ትሰሪያለሽ እዚህ ሲላት ከኋላዋም ሳንጀር መጥቶ ሲመታው እንመለከታለን። ከዛ ከናሬ ጋር ተገናኝተው ናፍቆታቸውን እየተወጡ እያለ ከዛ ሳንጀርም ወደ መኪናው ውስጥ ሊገባም ሲል አምባሳደሩ በድጋሜ ሜሊክን ሊወስዳት በፖሊስ እንደመጣም እንመለከታለን። ከዛ አምባሳደሩም ለፖሊሶቹ ልጄን ሊያግታት ነበር እና ከስሼዋለሁ ብሏቸው ፖሊሶችም እያሰሩት ሜሊክም አባቴን ልቀቁት እሱን ነው የምፈልገው እያለች ስታለቅስ ከዛ ናሬም አምባሳደሩን እባክህ ልጄን ከአባቷ አትለያት ስትለው ሳንጀርም ይህንን ሰው እንዳትለምኝው እኔ ሌላ መንገድ እፈልጋለሁ ሲላት ከዛ አምባሳደሩም ይመጣና እንዴት ነው ሌላ መንገድ የምትፈልገው አንተ ገበሬ ብሎ ሲሰድበው ከዛ ሳንጀርም እንገናኛለን ብሎ ፖሊሶችም እየወሰዱት እያለ።
ናሬም ትጠራውና አባቷ የቁማር ዕዳ እንዳለበትና ሳንጀርን ገንዘብ እንዳለው ስትጠይቀው ሳንጀርም ወደ አምባሳደሩ ዞሮ 1 ሚሊዮን ዩሮ ለልጁ እንደሚከፍለው ሲነግረው አምባሳደሩም 2 ሚሊዮን ዩሮ እንዲያደርገው ሲነግረው ሳንጀርም ሲስማማ ሜሊክም ከእናቷ ጋር ሄዳ ስትተቃቀፍ እያየናቸው ከዛ ወደ እነ ጌዲዝም ስንሄድ ጌዲዝም ለአምባሳደሩ 2 ሚሊዮን ዩሮ እያስገባ እንደሆነ እንመለከታለን። ሜሊክና ሳንጀርም እየሄዱ ሜሊክም አባቷን እኔ ያን ያህል ገንዘብ ይገባኛል እንዴ ስትለው ሳንጀርም ላንቺ ሙሉ ዓለም ነው የሚመጥንሽ፣ ይሄ ላንቺ ምንም አይደለም በጣም ትንሽ ነው ብሎም ያቅፋታል። ሜሊክም ወደ ሀገራችን ልንሄድ ነው ስትለው ሳንጀርም ናሬ ከአምባሳደሩ ወረቀት ተቀብላ ከመጣች በኋላ ወደ ሀገራቸው እንደሚሄድ ሲነግራት ሜሊክም በቃ እስከዛ አብረን walk እናደርግ ስትለው ሳንጀርም ደስ ይለኛል ወደ ፈለግሽው ቦታ መሄድ እንችላለን ይላታል። ናሬም አኪን ጋር ሄዳ አኪንም ይቅርታ ልትጠይቂ ነው ግን ምንም አበባ አልያዝሽም ሲላት ናሬም ሳንጀር ሁሉንም ነገር እንደነገራትና እንዴት አድርጎ የእሷን ድምፅ ሊቀዳው እንደቻለ ስትጠይቀው አኪንም ወደ ኋላ ተመልሶ አንዲት ነርስ የሚቀዳ ስልክ ይዛ ናሬም ልጇ ሜሊክን የኔ ፍቅር እያለች ስታዋራት ነርሷም ስትቀዳት እንመለከታለን። ወደ አሁኑም ስንመለስ ናሬም ለምን እንደዚህ ጨካኝ ሆንክ እያለችው አኪንም ያንን ለማስቀዳት በጣም ብዙ ገንዘብ እንዳወጣበትና አሁን ደግሞ ለአባቷ የቁማር ዕዳውን ሊከፍልለት እንደሆነ ሳንጀር ደግሞ እስር ቤት ስላለ ብሎ ከመሳቢያ ውስጥም ቀለበት አውጥቶ ሊሰጣትም ሲል ናሬም በአሁኑ እቅድህ አልተሳካም፣ ሳንጀር እስር ቤት እንዳልሆነና የአባቷን ዕዳ እንደከፈለለት ስትነግረው አኪንም ውሸትሽን ነው ሲላት ናሬም እየዋሸው አይደለሁም፣ አሁን እኔና ሳንጀር ልጃችንን ይዘን ወደ ቱርክ እንሄዳለን፣ እዛም የራሴን ገነት ስገነባ አንተ ደግሞ ገሃነም ውስጥ ትቃጠላለህ ብላውም ወጥታም ትሄዳለች። አኪንም በጣም እንደተናደደ እንመለከታለን። ሳንጀርም ወደ አምባሳደሩ ሄዶ የልጁን ወረቀት ከተቀበለውም በኋላ አምባሳደሩ ገንዘቡን ለመቀበል እጁን ሲዘረጋ ከዛ ሳንጀርም ይሄ የማን እንደሆነ ታውቃለህ ብሎት ከዛ ወደ በፊት ወስዶን ከዛ አምባሳደሩም ለሳንጀር ከልጄ እንድትርቅ ነው ብሎ የሰጠውን ገንዘብ አስታውሶ ከዛ ሳንጀርም አምባሳደሩን ይሄ ገንዘብ ከልጅህ እንድትርቅ ነው የሰጠው ብሎትም ይወጣል። እነ ሳንጀርም ወደ ቱርክ ሊሄዱ እንደሆነና ካብሩክና ጌዲዝ ደግሞ ኤርፖርት ሆነው ሊቀበሏቸው እንደሆነ እናያለን። እነ ሳንጀርም ቱርክ ደርሰው እነ ጌዲዝም እንደተቀበሏቸው እያየን ጌዲዝም ሳንጀርን ጠርቶት ሜኒክሼ ከናሬ ጋር በመሄዱን ተናዳ ወደ ቤቷ እንደሄደችና ራሱ መጥቶ ይቅርታ ካልጠየቀኝ አልመጣም እንዳለች ሲነግረው ከዛ ሳንጀርም ሜሊክን ከእናቷ ጋር እንድትሆንና ነገ መጥቶ እንደሚወስዳት ነግሯት ወደ ሜኒክሼ መሄድ ይጀምራል። እዛም ደርሶ ከሜኒክሼ ጋርም እያወራ እሱም ምን እንዳሉሽ አላቅም፣ ግን ሳንጀርን እንዲረሳ ካደረግሽው ይረሳል እያላት ከዛ ጌዲዝና ናሬም ቤት ደርሰው ናሬም ስራና ቤት ማግኘት እንደምትፈልግ ስትነግረው ጌዲዝም እሺ ቤትና ስራ አገኝልሻለሁ እያላት ከዛ የሳቅ ድምፅም ሲሰሙ ጌዲዝም አንቺን ሊቀበሉ ነው እንደ የመጡት ይሄ ሁሉ ቤተሰብ እያለ እየቀለደባት እነሱም ሳንጀርና ሙሽራዋን እያመሰገኑ ናሬን ደግሞ እየሰደቧት ሲያወሩ ስትሰማ በጣም ስታዝንም እንመለከታለን። ሳንጀርና ሜኒክሼም ቤት ደርሰው አብረው ወደ ክፍሉ ሲገቡ እያየ እንደተለመደው ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ።
ክፍል 10 ያልቃል።
ይመቻችሁ። Peace.